አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዲሁም ክርስቲያን ወገኖቼ ሰላም ብያለሁ እና ዛሬ አንድ ነገር ይዤ መጥቻለሁ ማለት ነው። እሱም ምንድን ነው? ኢየሱስ ጌታ ነው፣ ምድርና ሰማይን ኢየሱስ ፈጠረ ለሚለው ማለት ነው። ስማ አንተም አንቺም ክርስቲያን ወገኔ ማለት ነው። በማስረጃ ይዤልሽ የመጣው ነገር አለ። ይሄ መጽሐፍ የማን ነው? የአንቺ ነው። ይሄ መጽሐፍ የማን ነው? የአንቺ ነው። ይሄ መጽሐፍ የማን ነው? የአንቺ ነው። ይሄ መጽሐፍ፣ ይሄ ሁሉ የአንቺ ነው ማለት ነው። Download አደረግኩት፣ ገባሽ? እና በሁሉም እያንዳንዱን እንመጣበታለን። እስቲ ዛሬ የቱ ጋር ነበርኩኝ? አይዋ ይኸው እዚህ ጋር ማለት ነው። ይኸው እዚህ ጋር መጽሐፍ ቅዱስ የሚለው በዚህኛው እንጀምራለን። በጣም ያጀበኝ ነገር አንድ ነገር ልንገርሽ። መጽሐፍ ቅዱስ መሰረት ያደረጉ ትምህርቶች ይላል ከላይ። ጠይብ ኦሪት ዘፍጥረት ይላል። ይሄ የእንትኑ ምዕራፍ ነው መሰለኝ፣ የመጽሐፉ ምዕራፍ 1 ይላል። በደንብ አድርገሽ ምዕራፍ 1። በመጀመሪያ እግዚአብሔር ሰማይንና ምድርን ፈጠረ። ገባሽ? አንቺ ግን ምንድን ነው የምትይው? አንተ ግን ምንድን ነው የምትለው? ኢየሱስ ሰማይና ምድርን ፈጠረ። አሁንስ ለምንድን ነው መጽሐፋችሁን ማትረዱት ማለት ነው? መጽሐፋችሁን ቀድማችሁ በደንብ አንብባችሁ ስለ መጽሐፋችሁ አውቃችሁ ከዛ ሃይማኖቴ ነው ብላችሁ ትሟገታላችሁ ማለት ነው። በመጀመሪያ እግዚአብሔር ሰማይንና ምድርን ፈጠረ። ሁለተኛ ምድር ባዶ ነበረች፣ አንዳችም አልነበረባትም፣ ጨለማም በጥልቁ ላይ ነበር። የእግዚአብሔር መንፈስ በውሃ ላይ ሰፍኖ ነበር። እግዚአብሔር ብርሃንን ይሁን አለ። ማን ነው ያለው? እግዚአብሔር ፈጣሪ ማለት ነው። ኢየሱስ ሳይሆን ፈጣሪ። ገባሽ? እኛ በእናንተ ምክንያት ማለት ነው የኢሳን አለይሂ ሰላቱ የኢሳን እንትን በጣም ጆሮውን እንድናጠፋው እያደረጋችሁ ነው። መጀመሪያ መጽሐፋችሁን ጠንቅቃችሁ አንብቡ ማለት ነው። ታየው እናንተ ግን ኢየሱስ ፈጠረ፣ ኢየሱስ ዘረጋት አይደለም። ይህ በደንብ አድርገሽ እሺ። ማንም ሰው አልነበረም። ከፈጣሪ እግዚአብሔር በፊት ማንም ሰው አልነበረም። ማንም ፍጡራን አልነበረም። ወደ ቁጥር 3 እንሂድ። እግዚአብሔር ብርሃንን ይሁን አለ፣ ብርሃንም ሆነ። ማን ነው ያለው? እግዚአብሔር ፈጣሪ። ስሚ፣ ኢየሱስ ነው ብለሽ ኢየሱስ እንደዚህ ነው ብለሽ የምታወራው ማለት ነው። እግዚአብሔር። እሺ፣ ወደ አራተኛ እንሆን። እግዚአብሔር ብርሃኑ መልካም እንደሆነ አየ። እግዚአብሔር ብርሃንና ጨለማ ለየ፣ ቀንና ሌሊት ለየ ማለት ነው። ወደ አምስተኛው እንሂድ። እግዚአብሔር ብርሃኑን ቀን ብሎ ጠራው፣ ጨለማውን ሌሊት ብሎ ጠራው። ማ? እግዚአብሔር። እግዚአብሔር ማን ነው? ፈጣሪ። የኔም ያንቺም የፈጠረን። አንቺ ግን እሱን ክደሽ ማን ነው ፈጣሪ የምትይው? ኢየሱስ ነው ማለት ነው። በደንብ አድርገሽ ወደ ስድስተኛ እንሂድ። እግዚአብሔር በውኆች መካከል ፈጠረ፣ ይሁን በውሃና በውሃ መካከልም ይከፈል አለ። እግዚአብሔር ወደ ሰባተኛው እግዚአብሔር ፈጠረን አደረገ። አፋን እግዚአብሔር ጠፈርን አደረገ፣ ከጠፈር በታችና ከጠፈር በላይ ያሉትንም ውኖች ለየ፣ እንዲሁም ሆነ። ማ? እግዚአብሔር ያደረገው ነገር ጠንቅቀሽ እንዳትከጂ። ወደ ስምንተኛው እንሂድ። እግዚአብሔር ጠፈርን ሰማይ ብሎ ጠራው፣ ማታ ሆነ ጥዋት ሆነ ሁለተኛው ቀን። ገባሽ? እዚህ ጋር ምድርና ሰማይን አከፋፍሎ የዘረጋበት ቀን 6 ቀን ነው። እነዚህን ይኸው በራስሽ መጽሐፍ አስቀምጦታል፣ ክርስቲያን ወገኔ ማለት ነው። ይሄ በደንብ አድርገሽ እሺ። ሁለተኛ ቀን ስምንተኛው እግዚአብሔር ይሄን ነገር አልፈናዋል። ወደ ዘጠነኛው እንሂድ። እግዚአብሔር ከሰማይ በታች ያለው ውሃ በአንድ ስፍራ ይሰብሰብ፣ የብሱም ይገለጥ አለ፣ እንዲሁም ሆነ። ማነው ያለው? እግዚአብሔር፣ ኢየሱስ ሳይሆን እግዚአብሔር ሁሉም ነገር ያካፈለው። ወደ 10ኛው እንሂድ። እግዚአብሔር የብሱን ምድር ብሎ ጠራው፣ የውሃ መከማቻውንም ባህር አለው። እግዚአብሔር ያ መልካም እንደሆነ አየ። እግዚአብሔር ማነው? ፈጣሪ ነው፣ አምላካችን ነው። ኢየሱስ ሳይሆን አምላክ ነው። ገባሽ? በራስሽ ቋንቋ ካልገባሽ ማለት ነው። እሺ፣ ወደ 11ኛው። እግዚአብሔር ምድር ዘርን የሚሰጥ ሳርንና ቡቃያን በምድርም ላይ እንደ ወገኑ ዘሩ ያለበትን ፍሬን የሚያፈራ ዛፍን ታብቅል አለ። እንዲሁም ሆነ። ምድር ዘርን የሚሰጥ ሳርንና ቡቃያን እንደ ወገኑ ዘሩም ያለበትን ፍሬን የሚያፈራ ዛፍን እንደ ወገኑ አበቀለች። እግዚአብሔርም ያ መልካም እንደሆነ አየ ይላል። ይህ በደንብ አድርገሽ አንቺ ይህንን ያደረገ መጽሐፍሽን መጀመሪያ እስቲ በደንብ አድርገሽ አንብቢው። እሺ ወገኔ። እሺ፣ ማታም ሆነ ጥዋት ሆነ ሶስተኛ ቀን አለ። ገባሽ? ከላይ እስካሁን የዘረዘርኩልሽ ሰማይና ምድርን የከፋፈለበት ቀን ነው። ማ? እግዚአብሔር፣ ኢየሱስ አይደለም። አሁን ይሄን ያመጣሁት ለምንድን ነው? ኢየሱስ ምድርና ሰማይን ፈጠረ ለምትሉ ነው። እሺ፣ በደንብ አድርጋችሁ እስኪ በመንጫጫት፣ በማልቀ፣ በመሳደብ ሳይሆን መጽሐፋችሁ መሳደብ አስለምዷችሁ አስተምሯችሁ እንደው እናያለን ማለት ነው። የእኛ ግን መጽሐፋችን መሳደብ አላስለመደንም፣ አላስተማረንም። እሺ፣ ስለዚህ እሺ፣ ሶስተኛው ቀን እንይማ። እግዚአብሔር አለ፣ ቀንና ሌሊት ይለዩ ዘንድ ብርሃናትን በሰማይ ፈጠራ ይሁኑ፣ ለምልክቶች፣ ለዘመኖች፣ ለዕለታት፣ ለዓመታት ይሁኑ፣ በምድር ላይ ያበሩ ዘንድ በሰማይ ፈጠረ ብርሃናት ሲሆኑ፣ እንዲሁም ሆነ። እግዚአብሔር ሁለት ታላላቆች ብርሃናትን አደረገ። ትልቁ ብርሃን በቀን እንዲሰለጥን፣ ትንሹም ብርሃን በሌሊት እንዲሰለጥን ከዋክብትንም ደግሞ አደረገ። ማ? እግዚአብሔር፣ ኢየሱስ አይደለም። እስኪ ጠንቅቅ ብለሽ የኔ እህቴ። እግዚአብሔር በምድርም ላይ ያበሩ ዘንድ በሰማይ ፈጠረ አኖራቸው፣ በቀንም በሌሊትም እንዲሰለጥኑ ብርሃንን ጨለማንም እንዲለዩ እግዚአብሔር ያ መልካም እንደሆነ አየማ። እግዚአብሔር ፈጣሪ አምላክሽ ማለት ነው፣ ኢየሱስ አይደለም። እሺ፣ ዛሬ record ኡ ቢረዝም በደንብ አድርገሽ ተመልከችኝ። ጨርሼ ነው የማነብልሽ፣ ምክንያቱም ቀጣይ ስላለብኝ ማለት ነው። ማታም ሆነ ቀን አራተኛው ቀን ማለት ነው። ገባሽ? አራተኛው ቀን እግዚአብሔር አለ፣ ውሃ ሕያው ነፍስ ያላቸውን ተንቀሳቃሾች ታስገኝ፣ ወፎችም ከምድር በላይ ከሰማይ ፈጠራ በታች ይብረሩ። እግዚአብሔርም ታላላቆች አንባሪዎችን ውሃይቱን እንደ ወገኑ ያስገኛቸውን ተንቀሳቃሾች ሕያዋን ፍጥረታትን ሁሉ እንደ ወገኑ የሚበሩትንም ወፎች ሁሉ ፈጠረ። ማ? እግዚአብሔር ነው ፈጠራቸው። ማንን? ወፎችንም ሆነ ነፍስ አለባቸው ሁላችሁ ማን ፈጠረ? እግዚአብሔር። እግዚአብሔር ማን ነው? አምላካችን ማለት ነው። አምላካችን ነው፣ ኢየሱስ አይደለም። ሁሉም ነገር ኢየሱስ ተፈጠረ እንጂ የመፍጠር አቅም የለውም። ከጌታው ዘንድ ታዞ ቢሆን እንጂ ሁሉም ነገር ያደረገው ታሪክ። እሺ፣ አሁን እዚህ ወደ ከ22 እናቁምና ቀጣይ ደግሞ በቀጣይ እመጣበታለሁ ኢንሻአላህ።